ጽዮን ተመልሳ ራሷን ስታ ወድቃለች። ነገር ግን ስትመለስ ምናልባት ሙሉ ለሙሉ ትውስታዋ ይመለሳል የሚል የአንዳንድ ሰው ግምቶች አስቀምጣችሁልን ነበረ። በክፍል 53 ምን ይፈጠራል የሚለውን በዚሁ አብረን የምናይ ይሆናል። አሁን ላይ ያፌት ወደ ቤቷ ድረስ ሄዶ የጽዮንን ደህንነት እየጠየቀ ነበረ። ነገር ግን ብዙ ሰው ያልተረዳው ለምን እንደዛ እያደረገ እንዳለ አልገባቸውም። በመሃል ላይ ለቢኒያም ሊነግረው ነበረ እውነቱን። ነገር ግን ይህንን ነገር መቆጣጠር አለብኝ ብሎ ራሱ ጠላቶቼ ማንም ሲቀድመኝ አልወድም፣ ራሴ የምፈልገውን ሰው ራሴን የማሰቃየው ብለው እሱን ሀሳቡን ገልጾለት ነበረ። ሌላው ጉዳይ የምን ነበረ? ቤዛም የራሷን ነገር በራሷም እርምጃም እያካሄደች ትገኛለች። አሁን ላይ ነገሮችን እንዳለ በድብቅ ነው ማድረግ የምትፈልገው። ምናልባት እዛ ቤት ውስጥ ለሚፈጠሩ ነገሮች እንዳለ ጥርጣሬው ወደ እሷ እንዳያደላ ራሷን ጨዋ አድርጋ ማድረግ ያለባትን ነገር እንዳለ እየገፋችበት ትገኛለች። ቤዛ ታዲያ ጽዮን ባጋጠማት የማስታወስ ችግር ላይ ልትጠቀምባት አስባለች። ምክንያቱም የነበረው መሀል ላይ የነበረውን ስለማታስታውስ ጽዮን የምታስታውሰው ከእሷ ጋር በጣም በቅርበት ጓደኛማሞች እንደሆኑና አብረው ብዙ ነገሮችን ማድረግ እንደሚችሉ፣ ተንኮሎችን፣ ጥሩ ነገሮችን አብረው እያሳለፉ እንደነበረ ያንን ነው የምታስታውሰው። ስለዚህ ጽዮን አሁን ላይ ቤዛ ለምታረጋቸው ተንኮሎች እንዳለ እሷን ነው የምትደግፋት። ኤፍራታን እንደማትወዳትና ከእሷ ጋር መሆን እንደማትፈልግ ምናልባት ወንድሟ ናታንም ኤፍራታ በግድ እንደቀማቻት ነው አርጋ የምታስታውሰው። ታዲያ በዚህ ሁኔታ ላይ ቤዛ ልትጠቀምባት ወስናለች። ሌላው ጉዳይ የነበረው የያፌት ጉዳይ ነበረ። ያፌት ታዲያ ጽዮንን ለማየት ቤት ድረስ ሄዶ ነበረ። ነገር ግን እሷን ማየት እንደማይችልና ነገሩን በጣም ከባድ አድርገው ስላሰቡት እነሱም እንደማያስነኩት አሳይተውታል። ያንን በማየት ረጋ ብሎ ነበረ። ለነገሩ ረጋ የሚያስደርገው ነገር እሷ ደህና ሆና ወደ ቤት መመለሷ ነበረ። ያንንም ግን ግራ ያጋባው ቤንያም ይህንን እንዴት ልታረግ ቻልክ? ስለ እሷ መጨነቅ የጀመርከው ከመጀመሩ ነው የሚለው ነገር ለእሱ ጥያቄ ነበር የመጀመሪያው። ቢንያም በውስጥ አዋቂነት ምንም ነገር የማያውቀው ነገር ቢኖርም ነገር ግን ያፌት የጽዮን ወንድም ሆኖ ተገኝተዋል። ይህንንም ድራማው ላይ እስካሁን ድረስ በግልጽ የተነገረ ነገር ባይኖርም ባለፉት ክፍል ውስጥ በሚያጠራጥር ሁኔታ ብዙ ነገሮች ከእሱ ጋር እንደሚያገናኛቸው አይተናል። ሐረግ ድራማም የተባለው ለዚህ ነው፣ እንደ ሐረግ ጥልፍልፍ የሆነ ስለሆነ። ሐረግ ድራማን ክፍል 53ን ሙሉ ክፍሉን ወዲያውኑ እዚህ ቻናል ላይ የሚለቀቅ ይሆናል community post ላይ። እናንተ አዳዲሶች ካላችሁ subscribe በማድረግ የደውል ምልክቷን ነክታችሁ እዚሁ ቻናል ላይ መጠበቅ ትችላላችሁ። ነገር ግን እስከዛው ድረስ በሐረግ ድራማ በክፍል 53 ምን ይፈጠራል የሚለውን የራሳችሁንም ሀሳብ comment ላይ ያስቀመጣችሁልኝ እኛም ከእናንተ ጋር አንድ ላይ ሆነን በዚሁ ቪዲዮ ላይ ምን ሊፈጠር እንደሚችል አብረን እየገመትን የምንቀጥል ይሆናል። በአጠቃላይ በሐረግ ድራማ በክፍል 53 እና በቀጣዩ ክፍሎች ውስጥ ምን ሊፈጠር እንደሚችል ዛሬ በክፍል 52 ያሉትን ነገሮች እያየን አብረን እያገናኘን የምናየው ይሆናል። የመጀመሪያው ሁኔታ የሚሆነው የናታንና የኤፍራታ ጉዳይ ነው። ሁለቱ ብዙም አንድ ላይ የሚሆኑ አይሆኑም። ምክንያቱም የናታን እህት ጽዮን አሁን ላይ የምታስታውሰው መሀል ላይ ያለውን ነገር እንዳለ ምንም ስለማታቅ አሁን ናታን በጉልበት ኤፍራታን የቀማት ነው የሚመስላት። ነገር ግን ቤዛ ደግሞ ናታን እንደ ተቀማች አድርጋ ስለምታስብ ጽዮን እያገዘች ያለችው የሚሆነው ለቤዛ ነው ማለት ነው። ቤዛም የራሷን መንገድ እቅዶች እያቀደች ነው ያለችው ኤፍራታን ከዛ ቤት ለማስወጣት ብቻ ሳይሆን ማድረግ ካለባትም እሷን ማስወገድ ትፈልጋለች። ነገር ግን ያንን ማድረግ የምትችለው በንዴትና በዝም ብላ በዘፈቀደ አልነበረም። አሁን ላይ ራሷን ጨዋ እያደረገች እነሱ ጋር እያቀረበች ስለሆነ እንዳትጠረጠር ያደርጋታል። ይህስ ምን ያህል የሚሳካላት ይመስላችኋል? ኤፍራታ በሌላ በኩል ግን ራሷን shame በማስያዝ ብቻ ምናልባት ጽዮን ለምታረጋቸው ድርጊቶች ከዚህ በኋላ እሺ ልትል ትችላለች። እንደውም ያስደነገጣት ነገር ቢኖር የምትወደው ምግብ እንኳን ሰርታላት አልበላም ብላታለች። ጽዮን አሁን ላይ የኤፍራታ ጓደኛ ልትሆን አትችልም። በዚህ ሁኔታ ላይ መሀል ላይ ያለውን ነገር ስለማታስታውስ ኤፍራታን የምታያት እንደ ድሮ ጽዮን አይበለውና አሁን ላይ ከወደቀችበት ስትነሳ ሙሉ ለሙሉ ማስታወስ እንድትችል ተደርጋ ከተነሳች የድራማው መቋጫ የሚሆንበት ይሆናል። ምክንያቱም ጽዮን አሁን ላይ ቤት ውስጥ ማን እንደዛ እንዳደረገባት ስለምትናገርና ለቤዛም መደገፏን ስለምታቆም ምናልባት ድራማው ላይ ብዙ የምናያቸው ደስተኛ ነገሮች ልናይ ይሆናል። ነገር ግን እንደዛ ካልሆነና ጽዮን አሁን ስትመለስም እንደዚሁ እንደ በፊቱ መሀል ላይ ያለችውን ነገር እንዳለ እማታስታውስ ከሆነ ብዙ አደጋዎች ሊደርሱ ይችላሉ። ናታንና ያፌት አሁን የሚፋጠጡበት ጊዜ አይደለም። ምክንያቱም መሀላቸው ያለው ሌላ ድርጊት ስለተፈጸመ ነው። ያፌት በጎን ጽዮንን እያገዘ ሲሆን ጽዮን ላይ ያደረሰውን ሰውዬ ካገኘውና እውነቱን ካወቀ ለእሷ ስለሚያግዝላት ሉሊት የሚያልቅላትና የመጨረሻዋ ነው የሚሆነው። ገነት ግን ምናልባት የተጠራጠረችው ነገር አንድ ፍንጭ የምታገኝ ከሆነ እውነቱን ልታቅ ትችላለች። ጽዮን እንደ በፊት ተግባሯ ከሆነ ባኞ ቤት ስትገባ ዝም ብላ ውሃም አይታ ምንም ነገር አይታ እንደዛው አትገባም። ነገር ግን እዛ ውሃ ካየችና ነገሮችን እንትን ካለች አጽድታ ነው የምትገባው። ምናልባት ባታጸዳ እንኳን እኔ ገብቼ እንዳጸዳው ነበር የምትነግረኝ። ስለዚህ የእሷ ላይ ያደረሰው ጉዳት ምንም ያህል ይሁን ሰው ነው ያደረገው ብላ ለኤፍራታ ሀሳቧን ገልጻላት ነበረ። ኤፍራታ ግን በመልሷ ያለቻት ነገር እኔ ሰው መጠራጠር ሰልችቶኛል፣ እዚህ ቤት ውስጥ የሚደረገው ነገር እንዳለ በጣም እያስጠላ መጥቷል ነበረ መልሷ። ነገር ግን በዚህ ሁኔታ ላይ ገኒ አንድ መረጃ ወይንም አንድ ፍንጭ እንኳን ካገኘች የምትደርስበት ይሆናል። ሉሊት የመጨረሻ ዕጣ ፈንታዋ ምን ሊሆን ይችላል? እዛ ቤት ውስጥ ምን ያህልስ ልትቆይ ትችላለች? ያፌትስ ቀጣይ እርምጃው ምን ሊሆን ይችላል? ያፌት አሁን ላይ ለሁሉም ሰዎች ስጋት ሊሆን አይችልም። ነገር ግን እያደረገ የነበረው የግብረ አበሮቹ ጉዳይ እዛ መረጃውን የሚያጠፉበትና ፖሊሶቹ ጋር ያለውን መረጃ ሙሉ ለሙሉ ሊደመስሱበትን የሚችሉ እድል አግኝተናል ብለው ነግረውት ነበረ። ያንን ካደረገ በኋላስ ያፌት ምን አይነት እርምጃ ሊወስድ ይችላል? እዛ አካባቢ ላይ አሁን ላይ ዋና ጠላቱ የሚሆነው ናታን ብቻ ነው። ናታንን የሚፈልገውን ነገር መነጠል ብቻ ነው። በዚህ መሃል ግን ያፌት አንድ መሰናክል ገጥሞታል። ኤፍራታን ማፍቀሩ ነው። ኤፍራታን አፍቅሯታል የምር ከልቡ። አሁን ላይ እሱን ለመንጠቅ ብቻ ብሎ ሳይሆን የምር ስለወደዳት አሁን እውነተኛ ማንነቱን እያቀዘቀዘ እሷ ጋር ሲቀርብ ነገሩን እንድትረዳውና እኔ እውነተኛ አፍቃሪሽ ነኝ እያለ እሷን ለማስረዳት ብቻ ነው የሚሞክረው። ጽዮን ደግሞ ትክክለኛ ወንድሟ ያፌት እንደሆነ ስታቅ ምናልባት ልትረዳው ትችል ይሆን? ሐረግ ድራማስ በቀጣይ ክፍሎች ውስጥ ምን ሊፈጠር ይችላል? የራሳችሁን ሀሳብ comment ላይ እያስቀመጣችሁልኝ ሐረግ ድራማ ወዲያውኑ እንደተለቀቀ community post ላይ ስለምንለቀው እናንተ subscribe አድርጋችሁ ብቻ መጠበቅ ነው። እኔ አብሬያችሁ የነበርኩት ዙበይር ስሆን ምናልባት ወደፊት 50,000 subscribe እና ከዛ በላይ ስደርስ የራሴን ስራዎች ይዤ በቪዲዮ ምቀርብ ይሆናል። ምናልባት support የምታደርጉኝ ሰዎች ከልብ እያመሰገንኳችሁ 50,000 ስገባ በቪዲዮ እንደወጣ የምትፈልጉ ካላችሁ እዚሁ comment ላይ አስቀምጡልኝ። እስከ መጨረሻው ድረስ ያዳመጣችሁኝ ከልብ አድርጌ እያመሰገንኩኝ በቀጣይ ክፍል እስክንገናኝ ድረስ መልካም ጊዜ።